በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ?
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህፃናት ሳምንታዊ የቴሌቪዥን መርሃ ግብራችን ነው።
በዚህ መርሃ ግብራችን እናንተን ህጻናትን ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨበጣሉ ብለን ያሰብናቸውን ወላጆችና ታላላቆች የመከሩንን፣ አባቶቻችን ያስተማሩንን እንዲሁም ከመጽሐፍ ቅዱስ አንብበን የተረዳናቸውን አስተማሪና ቁም ነገር አዘል ዝግጅቶች አሰናድተናል።
ሁሉንም እንደየቅደም ተከተላቸው ወደ እናንተ እናደርሳለን።
የዛሬውን ዝግጅቶች በማስተዋወቅ አብረናችሁ የምንቆየው እኔ አቅሌሲያ ክብርሻና
እኔ ፍሬሕይወት አብዮት በጋራ በመሆን ነው። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው።
በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እናንተም እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም ያረፉት የካቲት 25 ቀን ነው።
በዚህ ምክንያት ላለፉት 2 ሳምንታት ቅዱስ ቂርቆስ የተሰኘው ሳምንታዊ መርሃ ግብራችን ተቋርጦ እንደነበር ታስታውሳላችሁ አይደል? ጎበዞች።
የብፁዕ ቅዱስ አቡነ መርቆሪዎስ ረድኤት በረከት ይድረሰን።
አሚን። በነገራችን ላይ ቅሌሲያ፣ ዛሬ የኔታ ጦም ስለ ፓትርያርክ ምን ማለት እንደሆነ፣ ማለትም አባታችን ወይም ቅዱስነታቸው ስንተኛው ፓትርያርክ እንደነበሩ፣ አሁን ያሉት ፓትርያርክስ ስንተኛ እንደሆኑ፣ እንዲሁም ሌሎች ተጨማሪ ነገሮችን ለእኛ ለልጆች አዘጋጅተውልናል። ነገር ግን ተመልካቾቻችን ሁሉንም ዝግጅቶች በደንብ መከታተል ይኖርባቸዋል።
ፍሬ፣ ለዛሬ የመጀመሪያ ዝግጅታችን የሚሆነው ምንድን ነው?
የዛሬው የመጀመሪያ መርሃ ግብራችን የሚሆነው ስላለፈው አብይ ጾም ሳምንት ማለትም ስለ ምኩራብ እህታችን አሜንና እህታችን ኤራን የሚያቀርቡልን ይሆናል። ልጆች እናንተም በደንብ ተከታተሉ።
መልካም፣ አሁን እነሱን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን።
እንደምታስታውሱት ባለፈው ስምንቱ የዐቢይ ጾም ሳምንታት ስያሜ እንደምናቀርብላችሁ ቃል ገብተን ነበር።
አዎ፣ በዛ መሰረት ዛሬ የሶስተኛውን ሳምንት ይዘንላችሁ መጥተናል።
ከዛ በፊት ስማችን እናስታውሳችሁ እና ስለ ሁለተኛ የዐቢይ ጾም ሳምንት ትንሽ ነገር እናስታውሳችሁ።
እሺ፣ እኔ አሜን ክብርሻ እባላለሁ።
እኔ ደግሞ ሄራን ክብርሻ እባላለሁ።
እሺ ልጆች፣ እናንተም እንደምታውቁት ያለፈው ሳምንት ቅድስት ይባላል።
ቅድስት ማለት ደግሞ የነጻች፣ የከበረች፣ የተለየች ማለት እንደሆነ ነግረናችሁ ነበር።
ይኸውም ክቡር በሚሆን በጌታችን በኢየሱስ ክርስቶስ የተጾመች በመሆኗ ልዩ፣ የተከበረች፣ የተለየች፣ ንጹሕ እንደተባለች ነግረናችሁ ነበር።
ጌታችን በጾም ጊዜ በዲያብሎስ እንደተፈተነና በተፈተነ ጊዜም በትዕቢት ቢመጣበት በትህትና፣
በስስት ቢመጣበት በፍቅረ ንዋይ ቢመጣበት
በትዕግስት፣ ነዋይን በመጥላት ጌታችን ዲያብሎስን ድል እንዳደረገው ነግረናችኋል።
እኛም የክርስቶስ ተከታዮች ነንና እነዚህም በጾምና በጸሎት ድል ማድረግ እንደምንችል ነግረናችሁ ነበር።
እናንተም ተግባራዊ እያደረጋችሁ እንደሆነ ተስፋ እናደርጋለን።
አሁን ወደ ዛሬው ዝግጅታችን እናልፋለን። ማስታወሻ በመያዝ ተከታተሉን። ምኩራብ። ሶስተኛው የዐቢይ ጾም ሳምንት ምኩራብ ይባላል።
ምኩራብ አምልኮተ እግዚአብሔር ሲፈጸምበት፣
ሕገ ኦሪት ሲነበብበት የነበረ በአይሁድ የሚሰራ መካነ ጸሎት ወይም የጸሎት ቦታ ነው።
በተጨማሪም ልጆች ምኩራብ ማለት ሰቀላ መሰል አዳራሽ ማለት ነው።
አይሁድ ስግደትና መስዋዕት የሚያቀርቡት በኢየሩሳሌም ባለው መቅደስ ብቻ ነው ብለው ቢያምኑ
በዮሐንስ ወንጌል ምዕራፍ 4 ከቁጥር 20 ላይ በየተበተኑበት ቦታ ምኩራብ እየሰሩ ትምህርተ ኦሪትን በመማር ሃይማኖታቸውን ያጸኑ እንደነበር ያሳያል።
ምኩራብ የአይሁድ የጸሎት ቤት ሲሆን በብሉይ ኪዳን ዘመን በኢየሩሳሌም በነበረው ቤተ መቅደስና በስርዓቱ የተመሰረተ ነበር።
ልጆች በምኩራብ ዘወትር ቅዳሜ ብዙ ሕዝብ ይሰበሰብ ስለነበር ጌታችን ለማስተማር ብዙ ጊዜ በዚህ ስፍራ ተገኝቷል።
ስያሜው የተወሰደው በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ላይ በመቅደስም በሬዎችን፣ ላሞችን፣ በጎችን፣ እርግቦችን የሚሸጡትን አገኘ ተብሎ ከተገለጸው ኃይለ ቃል ላይ ሲሆን ምኩራብ የሚለው ቃል በአማርኛ መቅደስ ተብሎ ተተርጉሟል። ምኩራብ የሚባለው ሳምንት ጌታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ማስተማሩን የሚናገርበት ዕለት ነው። ቤቴ የጸሎት ቤት ይባላል፣ እናንተ ግን የሌቦች ዋሻ አደረጋችሁት ብሎ በምኩራብ ይሸጡ ይለውጡ የነበሩትን የገሰጸበት። ልጆች ቤተ መቅደስን የከብት መንጃ፣ የወርቅና የብር መነገጃ ያደረጉ ሰዎችን ከነሸቀጣቸው ከቤተ መቅደስ ያስወጣበት። ቤተ መቅደስ የእግዚአብሔር ማደሪያ፣ የስሙ መጠሪያ፣ የጸሎት ስፍራ መሆኑን ያስረዳበትና ያወጀበት። በቤተ መቅደስ የንግድ ስራ ማከናወን እንደማይገባ ያረጋገጠበት ዕለት ነው። ስለ ሶስተኛው የዐቢይ ጾም ሳምንት ይህን ካልናችሁ ለዛሬ ይበቃል። የቀጣዩን ሳምንት ደግሞ በዕለቱ ይዘንላችሁ እንቀርባለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ተከታተላችሁ ልጆች ጎበዞች። ይህን ዝግጅት ለዘጋጁልን ለእህቶቻችን ለአሜንና ሄራን እግዚአብሔር አምላክ ቃሎትን ያሰማልን። ልጆች በጾም ወቅት ጾም መጾም ብቻ ሳይሆን ዘውትር ከምናደርገው በበለጠ ለድሆችና ለችግረኞች መራራት እንዲሁም ሌሎች ሌሎች መልካም ተግባራትን ማድረግ አለብን።
ልክ ብለሻል አቅሌሲያ። እኛ ኦርቶዶክሳውያን ለተቸገሩ ሰው ሁሉ መርዳት መራራት አለብን። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። እሱ ያስተማረውን ትምህርት ደግሞ ያኔ ከእግሩ ስር ቁጭ ብለው ሲማሩ የነበሩ ሐዋርያት ሐዋርያን አበው በቃልም በተግባርም እያስተማሩን ዛሬ ላይ ደርሰናል።
እኛም የእነሱ ልጆች ነንና እነሱን አርአያ በማድረግ ዘር፣ ቀለም፣ እምነት ሳንለይ ለድሆችና ለችግረኞች መርዳት አለብን። ምክንያቱም ልጆች እግዚአብሔር ሃይማኖት ላለው ለሌለውም፣ ለጻድቁም ለኃጢአተኛውም አያዳላምና።
ስለዚህ እኛም የክርስቶስ ልጆች ስለሆነን እሱን ለመምሰል መሞከር አለብን። ከሙከራ ውጤት ይገኛልና። ከዚህ በመቀጠል የበገና መዝሙር ይቀርብልናል። ወደ መዝሙሩ።
ከበገና መዝሙሩ ተመልሰናል። ልጆች፣ ማርያም ፊደል የሚለውን መዝሙር በበገና አቅርቦልናል አይደለም? በትክክል መዝሙሩን ላቀረቡልን ለእህቶቻችንና ለወንድማችን እግዚአብሔር አምላክ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን።
ልጆች፣ ከዚህ በመቀጠል በዕለቱ ዓመታዊ በዓላቸው ከሚታሰቡ ቅዱሳን መካከል ስለ አቡነ አሌፍ እናቀርብላችኋለን። ተከታተሉን።
እንኳን ለጻድቁ አቡነ አሌፍ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ጻድቁ አቡነ አሌፍ ትውልድ ሀገራቸው የጥንቱ የሮም ግዛት የሆነችው ታናሿ እስያ ናት። አባ አሌፍ የተወለዱት አውሎክሶንና አትናሲያ ከተባሉ ደጋግ ወላጆች ቂሳሪያ ውስጥ በ5ኛው መቶ ክፍለ ዘመን ነው። ጻድቁ በሕፃንነታቸው ወደ አባ እንጦንስ ገዳም ገብተው ለዓመታት ተጋድለዋል።
አባ አሌፍ ከዘጠኙ ቅዱሳን አንዱ ናቸው። ዘጠኙ ቅዱሳን ተወልደው ያደጉት ምንም በአንድ የሮም ግዛት ስር ቢሆንም መነሻ ቦታቸው ግን የተለያየ ነው።
አባ አሌፍን ጨምሮ ሁሉም ቅዱሳን ዘራቸው ከቤተ መንግስት ነው።
እነሱ ግን ምድራዊ ክብርን ንቀው ሰማያዊ ክብር ገንዘብ ማድረግን መርጠዋል።
አስቀድሞ ቅዱሳን መጻሕፍትን ያጠኑት አበው በተለያየ ጊዜ እየመነኑ ከሮም ግዛት ወደ ግብጽ በረሃዎች ወርደዋል።
በምናኔ ቅድሚያውን አባ ጰንጠሌዎንና አቡነ አረጋዊ ይይዛሉ። ልጆች፣ ዘመኑ የተዋሕዶ አማኞች የሚሰደዱበት 5ኛ መቶ ክፍለ ዘመን ነበርና እምነት ላለመለወጥ ዘጠኙ ቅዱሳን ስደትን መረጡ።
በወቅቱ ደግሞ ለስደት መጠለያ የምትሆን ከኢትዮጵያ የተሻለች ሀገር አልነበረችም። ስለዚህም በ470ዎቹ ዓመተ ምህረት ንጉሥ አላሜዳ በኢትዮጵያ ነግሶ ሳለ ቅዱሳኑ በአረጋዊ መሪነት መጡ።
ንጉሱም ሲጀምር የእግዚአብሔር እንግዳ ስለሆኑ፣ ሲቀጥል ደግሞ ቅድስናቸውን ተመልክቶ መልካም አቀባበል አደረገላቸው። ማረፊያ ትሆናቸው ዘንድም አክሱም ውስጥ አንድ ቦታ ወስኖ ሰጣቸው። ይህች ቦታ ቤተ ቀጢን ትባላለች።
አባ አሊፍና ስምንቱ ቅዱሳን ወደ ሀገራችን እንደገቡ የመጀመሪያ ስራቸው ቋንቋ መማር ነበር።
ልሳነ ግዕዝን በወጉ ተምረው እዛው አክሱም አካባቢ ስራቸውን አንድ አሉ።
ከዚያም ህዝቡን በራሱ ልሳን ለክርስትና ይነቃቃ ዘንድ ሰበኩ።
የካደውን እየመለሱ የቀዘቀዘውን እያሟሟቁ ለዓመታት ወንጌልን ሰበኩ።
ቀጣዩ ስራቸውም መጻሕፍትን መተርጎም ሆነ።
ከሀገራቸው ያመጧቸውን ቅዱሳን መጻሕፍት ተከፋፍለው ወደ ግዕዝ ልሳን ተረጎሟቸው።
በዚህም ለሀገራችን ትልቁን ውለታ ውለዋል።
ይህ ሁሉ ሲሆን እነ አባ አሌፍ የሚመገቡትም ሆነ የሚጸልዩት በማህበር ነበር።
በመካከላቸውም ፍጹም ፍቅርና ጸጋ ሆነ። የእግዚአብሔርም ጸጋ አልተለያቸውም።
የእነ አባ አሌፍ ቀጣዩ ተግባራቸው ደግሞ ገዳማዊ ሕይወትን ማስፋፋት ሆነ።
ይህንን ለማድረግ ግን የግድ መለያየት አስፈለጋቸው።
እያንዳንዳቸውም መንፈስ ቅዱስ ወደ መራቸው ቦታ ሄዱ።
አባ ጰንጠሌዎን በጾማዕት፣
አባ ገሪማ በመደራ፣
አባ ሊቃኖስ በቆናጽል፣
አባ አረጋዊ በደብረ ዳሞ፣
አባ ጽህማ በጸድያ፣
ሌሎችም በሌላ ቦታ ገዳማትን መሰረቱ።
500 መነኮሳትን ሰብስበው ለ70 ዓመታት በቅድስና ኖረዋል።
ለዘጠኙ ቅዱሳን ስም ያወጡት የዘመኑ ሰዎች ቀድመው ወደ አክሱም ስለገቡ ጻድቁን አሌፍ ብሏቸዋል።
አሊፍ ደግሞ በዕብራይስጥኛ አንደኛ ማለት ነው።
ጻድቁ ከፈጣሪያቸው የምህረት ቃል ኪዳን ተቀብለው በዚህች ቀን አርፈዋል።
ከአባ አሌፍና በዕለቱ ከሚታሰቡ ቅዱሳን ረድኤት በረከት ይደርብን።
አሜን። ልጆች ከዚህ የምንማረው አንደኛ የትም ብንሄድ እግዚአብሔርን ማገልገል እንዳለብን፣
ሁለተኛ የትኛውም ሀገር ያለን ኦርቶዶክሳውያን በክርስቶስ ዘንድ አንድ እንደሆንን ነው። ልጆች በቀጣይ መዝሙር ይቀርብልናል። ወደ መዝሙሩ።
መሶበ ወርቅ ተጓዘ በመጎናጸፊያ ከበረ፣
ዲያቆኑ በራሱ ተቀናጅቷል።
ቤተልሔም ህብስት
በጽዋ ወይኑን ይዘው
በጽንዓ ጥላ ከበው አጅበው
ወጡ ቀራንዮ መስቀሉን ይዘው።
እንኳን መጣችሁ ተጋበዛችሁ፣
ቅዳሴ ግቡ ደስ ይበላችሁ።
ማነው ቀዳሹ?
ሰራኢ ካህን
በጥዑም ዜማ ስሉስ ቅዱስ
አሃዱ አብ ሲሉ ባለንበት ቦታ
በከበረ ስሙ እንቁም በደስታ።
በአምላክ ስም ሲባረክ ህብስቱ
ስጋውና ደሙ ይሆናል በእውነቱ።
በምን ይሸፈናል?
በማኅፈር።
በምንስ ያድራል?
በአጎበር።
ቅዱስ ደሙ ከጽዋው ይቀዳል።
የከበረ ስጋው በጻሕል ይሆናል።
ኑ የሕይወት እንጀራ እንብላ፣
ንስሐ ገብተን